ዛሬ የጀመርነው ከመገጭ ግድብ ጀምሮ ነው የጀመርነው። ያለው ሁኔታ በጣም ጥሩ ነው። በፈጣን ጊዜ ውስጥ የሚያልቅ ይመስላል እንዳያያዛቸው በጥሩ ሁኔታ ነው የያዙት። ያየነውም ያለበት ደረጃ ደግሞ በጣም ቆንጆ ላይ ነው ያለው። ቶሎ ያልቃል ብለን ተስፋ እናደርጋለን። ጎንደር ከተማ እንግዲህ ከመግቢያው ጀምሮ ነው በደንብ እያስተዋልኩ ነው የመጣሁት። የኮሪደር ልማቱ ተጀምሯል። በደንብ የተጀመረው ወደ ፒያሳ ወደ መሀል ከተማው አካባቢ ነው። ቀለም የተጀመረበት አለ። መሀል ይሄ የፈራረሱ ነገሮች አሉ። ሳባ ደረጃ እየተሰራ ነው ያለው እና በአጠቃላይ ያለው ነገር ድባቡ ቆንጆ ነው። ጥሩ ነገር ነው ያለው አያያዙና አልቆ ደግሞ ስናየው ደግሞ ጥሩ ይሆናል ብዬ አስባለሁ። ይገርማል። እኔ እዚህ ተወልጄ ነው ያደግኩት፣ እዚህ ነው ያደግኩትና የዛሬ ዓመትም መጥቻለሁ እድሳት ለማደስ ጀምረን ያው በአንዳንድ ችግር ምክንያት እድሳው እንዳይሰራ ተደርጎ ቀረ፣ አቋረጥ ነው። የዛሬ ዓመት ነበር ሊጀምር የነበረው። ጠቅላይ ሚኒስትርም መጥቶ ሁሉን ጎብኝተው ካዩ በኋላ እኔ ከሳቸው በኋላ ሁለቴ ሶስቴ መጥቻለሁ። እንዲታደስ ለቱሪስት እንዲሆን ለሀገሩ ለሕዝቡ እንዲሆን አስበን ነው ለማደስ የመጣ ነው። እንደምታውቀው ጎንደር በብዙ ልማት ውስጥ የተካተተች ሀገር አይደለችም እና እሱ እንደ አንድ መካተት አለባት የሚል ሀሳብ ስለነበረ መንገዶችንም መንገዱ ያኔ ገና ፈራርሶ ነበር፣ ጥሩ ነገር አልነበረም። አሁን ግን ስንመጣ ሁሉም ሰራተኛ ነው። ብዙ ቦታ ስንሄድ በጣም ብዙ construction ነው ያለው። ህዝቡ በጣም በደስታ ነው የሚሰራውና ትንሽ ደስ ብሎኛል እሱን ሳየው። እና ፋሲል ግንብ ውስጥ ደግሞ ያለው ነገር በጣም በጥሩ ሁኔታ ነው አቶ ካሳሁን እያደረጉ ያሉት ነገር ጥሩ ሁኔታ ነው እያደሱት ያሉት። በዚህ አጋጣሚ ላመሰግናቸው እወዳለሁ። በዚህ አጋጣሚ ግን አደራ ማለት የምፈልገው እድል አንዴ ነው የሚገኘው። አሁን ደግሞ የሚረዳ ሰው ሲመጣ በደስታ ተቀብሎ ሊረዳ ከመጣው ሰው በላይ አስቦ የማይሰሩትን ነገሮች ረጅም እየተካሄደ ቢሰራና ህዝቡ ከሚሰራ ጎን ቢቆም። ሀገር አማረ ማለት የሁላችንም ነውና የጎንደር ብቻ አይደለም። ይሄ ከረዥም ሀገር መጥተው የሚጎበኝ ቦታ ነውና እንደራሳቸው አድርገው ዛፍ የሚተከል ከሆነ አካባቢ የሚጠረግ ከሆነ ብዙ የሚሰሩ ስራዎች አሉ። እንዲያግዝ ህዝቡ አደራ ማለት ፈልጋለሁ። ያው ጎንደር የታወቀ ነው እንግዳ መቀበል፣ ቱሪስት መጥቶ አድሮበት ውሎበት ቱሪስት ተከብሮበት የሚኖርበት ቦታ ነው። እግር አጥቦ ቤቱን ለቆ የሚያስተኛበት ህዝብ ነውና እሱን ባህል እንዲመልሱት፣ ሰላማቸውን እንዲመልሱ። ማንም ሄደ ማንም መጣ still የውሃ ጥያቄ አለ፣ still የመንገድ ጥያቄ አለ፣ still ወጣት ስራ ጥያቄ አለና የሚያግዛቸውንና ራሳቸውን ደግሞ በሰላም የሚኖሩበት ሀገር ስለሆነ እያንዳንዱ የሀገሬው ነዋሪ ኃላፊነት አለበትና አደራ ማለት እወዳለሁ። አንድ ቱሪስት መጣ የሆነ ሁለት ሶስት ቱሪስት መጣ ማለት አገር ተጠቀመ ማለት ነው። በዛ ላይ ደግሞ ያለን ነገር ይታያልና ሰላም ከሌለ መኖር አይቻልም። ሰላም ሲኖር ነው ቤት ውስጥ እንኳን ምግብ ለመብላት ጥሬም እንኳን ቆርጥሞ ለማደር ሰላም፣ ታሞ ለመተኛት ራሱ ሰላም ያስፈልጋልና ሰላማቸውን አብዝተው ቢጠብቁ የሚያውኩት ጥቂት ሊሆኑ ይችላሉ። ብዛት ተጎጂ የሚሆነው ግን ማህበረሰቡ በቃ እንግዳ ተቀብለው አስተናግደው ብዙ ቆንጆ ቆንጆ ባህል አለንና እሱም ቢያደርጉ በጣም ደስ ይለኛል። ያየሁት ነገር ግን በአጠቃላይ በጣም ቆንጆ ነው።